ሰላም ለእናንተ ይሁን የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ነው፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሆነ አምናለሁ። ዛሬ ደግሞ በትንሽ ቪዲዮ መጥቻለሁ። በጣም ቀላል ነች፣ ሁላችንም የምናውቃት ነች። ግን እስኪ አብረን እንስራ። ጋዝ on አድርጌያለሁ። በጣም ቀላል ነው የምሰራው። እንደምትወዱት ተስፋ አደርጋለሁ። የምሰራው ጎመን ነው። እዚህ ጋር ሽንኩርት ፈጭቻለሁ። እዚህ ጋር ደግሞ ነጭ ሽንኩርትና ቲማቲም አለኝ ማለት ነው። የምሰራው በ olive oils ብቻ ነው የምጠቀመው። አንድ በአንድ ሌላ ነገር ምንም ግብአት አይገባበትም። እንድትከታተሉኝ ተስፋ አደርጋለሁ። Olive ዘይት ጨምርበታለሁ። በ olive ዘይት ስንሰራ በጣም ጣዕሙ ስለወደድኩት ነው። በጣም ይጣፍጣል። በ olive oil በተለይ። ጎመኔም ይኸው እንደምታዩት ነው። ትንሽ ታጥቦ ምን ብሎ የተቀመጠ ነው። ተከትፎም ምን ብሎ አድርጌ አስተካክዬ ቁጭ አደረኩት ነው። ንጹህ ነው ማለት ነው። እዚህ ያለው ጎመኑ። ጎመን ብዙ አይነት አሰራር አለው። እንደ አሰራሩም ደግሞ ጣዕሙም የተለያየ ነው። ይህ ጎመን እንደ ሀገራችን ጎመን አይደለም። የሀገራችን ጎመን በጣም ቆንጆ ነው። የዚህ ሀገር ጎመን ደግሞ በጣም የተለየ ነው። ያው እንደ ጎመኑ በጣም ትንሽ ጠንከር የሚል ጎመን ነው። እና በጣም ቆንጆ ነው። ግማሽ ጨው ጨምሬያለሁ። ሽንኩርቱ ወደ brown color ሄዶልኛል። በጣም ነው የምፈልገው። ቆንጆ ሆኗል። ቀጥዬ ጎመኑን ነው ቀጥታ የምከተው። በ olive oil ከሰራነው እንትኑ green እንደሆነ ነው የሚቀመጥልን ጎመኑ። በጣም ቆንጆ ነው።
ምንድን ነው የሚባለው ሀገራችን ሲሰራ ጎመን በጣም ትንሽ ነው የምትሆነው። ለአይነት ስለሆነ በጣም ቆንጆ ነው። ጥብስ ያለ ነው የምሰራው። ውሃ አልጨምርበትም። Low fire እያረኩት እሰራለሁ ማለት ነው። በቃ እንደዚህ አድርጌ ያማረ color ነው ያለው። ሲበስል ደግሞ እንገናኛለን። ውሃ አልጨምርበትም። እንደዚህ ጥብስ ነው ማድረገው። በዘይቱ እንደዚህ እንዳለ ይበስላል ማለት ነው። መጨረሻ ላይ እንግዲህ እንደዚህ አድርጌ ሰርቼዋለሁ። አንድ ነገር ሳልነግራችሁ የቀረሁት ደግሞ ቲማቲም ጨምሬበታለሁ። ቲማቲም ከትፌ። ተመልካቾቻችን፣ እንግዲህ መጨረሻ ላይ እንደዛ አይነት ምግብ ሰርቻለሁ። ጎመን በተለያየ መንገድ ልንበላ እንችላለን። በእንጀራ ብቻም አይደለም፣ በዳቦም እንደዚህ አድርገን ጥብስ ጥብስ አድርገነው ትንሽ ቲማቲም ሳልነግራችሁ ቲማቲም አድርጌበታለሁ። ውሃ አላረኩበትም። ጥብስ አድርጌን እየሰራሁት እንደምትወዱት በጣም ተስፋ አደርጋለሁ። በጣም የሚያምር ቆንጆ የመሰለን ይሄን የመሰለን የሰራሁት በጣም ቆንጆ ነው። ሞክሩት ሁላችሁም። ከወደዳችሁት like አርጉኝ፣ subscribe አርጉኝ፣ እንደገና ደግሞ አበረታቱኝ። ስለምታዳምጡኝ ስለምከታተሉኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።